የአማራ ክልልን ዘላቂ ሰላም በማረጋገጥ የግዛት አንድነቱን ማስከበር የጋራ አጀንዳችን በመሆኑ የፖለቲካ ፓርቲዎች በትብብር ልንሰራ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ አሳሰቡ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በአማራ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ጋር ተወያይተዋል። ስማቸው ሸቴ ዝርዝር አለው።
መቃወምን መሰረት ካደረገ እንቅስቃሴ በመላቀቅና በፉክክር ትብብርን ማዕከል በማድረግ የፖለቲካ ምህዳሩን ለማስፋት የተቋቋመው በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት በክልላዊና ሀገራዊ ጉዳዮች ላይ በመምከር አቅጣጫዎችን ያስቀምጣል። ምክር ቤቱ ከአማራ ክልል ርዕሰ መስተዳድር አረጋ ከበደ ጋር ባደረገው ምክክርም ክልሉ ካጋጠመው የሰላም ችግር እንዲወጣና የአማራ ሕዝብ መሰረታዊ ጥያቄዎች በሀገራዊ ምክክሩ እንዲፈቱ ማከናወን ስለሚኖርባቸው የትብብር ማዕቀፎች ትኩረት አድርጓል። ባሳለፍናቸው የፖለቲካ ባህሎች ተፎካካሪ ፓርቲዎች ከሰለጠነ የትግል ስልት ይልቅ መሳሪያን የችግር መፍቻ ስልት አድርገው ይጠቀሙ እንደነበር ያነሱት የአማራ ክልል ርዕሰ መስተዳድር አረጋ ከበደ አሁን ላይ ገዢው ፓርቲን ጨምሮ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ችግርን በጠረጴዛ ዙሪያ ለመፍታት እያደረጉት ያለውን ጥረት አድንቀዋል። እንደ አማራ ክልል ሁለት አበይት የጋራ አጀንዳዎች እንዳሏቸውም ነው የገለጹት።
በመጀመሪያ ደረጃ የአማራ ክልል ሕዝብ መብትና ጥቅሞችን ለማስከበር በሚል የተደራጀን የፖለቲካ ፓርቲዎች ነው። ይሄ ብልጽግናም ሆነ ወይም ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች የዚህን ህዝብ ጥቅም እናስከብራለን በሚል የተደራጀነን ማለት ነው። አንዱ ይሄ ወደ ጋራ አጀንዳ ወደ ጋራ መድረክ እንድንመጣ ያስገድዳል። ሁለተኛ የአማራ ክልል ጥቅሞቹና መብቶቹ የሚረጋገጡበት እና ሉዓላዊነቱ ሊከበርበት የሚችለው የመልክዓ ምድራዊ ይሄን ምንድነው territorial integrity እንዲኖረውም ትግል እናደርጋለን ማለት ነው።
የክልሉን ሕዝብ ዘላቂ ሰላምና ጥቅም ለማስከበር የፖለቲካ ፓርቲዎች በትብብር መስራት ወሳኝነት እንዳለውም ነው ርዕሰ መስተዳድሩ ያስገነዘቡት።
የክልሉን ጥቅም የህዝብ ጥቅምና መብት ማስጠበቅ እንቻል ካል አብረን መስራት የግድ ነው። ተባብረን መስራት የግድ ነው። ተባብረን ስንሰራ ግን ሁሉም ነገሮች አንድና ያው ላይሆኑ ይችላሉ። እንደውም አንዳንዴ ከምንለያይባቸው ጉዳዮች አማራጭ የምንለዋወጥባቸው ሁኔታዎችም ብዙ ሊሆኑ ይችላሉ። ምክንያቱም ተመሳሳይ ግቦች ኖረውን የተለያየ ስልት ሊፈጠርላቸው ይችላል። አጠቃላይ የክልሉን ህዝብ ተጠቃሚ ማድረግ እንችላለን። ክልሉ በአጠቃላይ በሀገር ደረጃ የሚያደርገውን አስተዋጽኦ ከፍ ማድረግ እንችላለን። ይሄን ሁላችንም እንፈልጋለን ብዬ ስለምገምት እና ደግሞ በዝቅ ሲልም ደግሞ ክልሉ ከተለያዩ ጥቃቶችን መከላከል እንችላለን።
በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትም ክልሉ ካጋጠመው የሰላም ችግር ወጥቶ የሚያነሳቸውን የፍትህና የእኩልነት ጥያቄዎች እንዲፈቱ በጋራ መስራት በሚገባቸው ጉዳዮች ዙሪያ ሰፊ ሀሳቦችን አንስተዋል። በምክክሩም ዘላቂ ሰላም ማስፈን ላይ በጋራ ለመስራት ስምምነት ላይ መደረሱን ነው የጋራ ምክር ቤቱ ሰብሳቢ አቶ ተስፋሁን አለምነህ የተናገሩት።
ከመገፋፋት ወጥተን በጋራ እንዴት መስራት እንችላለን? በመንግስትም በኩል ከፍተኛ ትኩረት ሰጠው፣ ከፍተኛ ጊዜያቸውን ጉልበታቸውን ሰጠው በቀጣይም እንዴት አድርገን እንሰራለን፣ በተለይም ደግሞ በዘላቂ ሰላም ላይ፣ ዘላቂ ሰላም የሁላችንም ነው። ሰላም ከሌለ በሌሎችን የፖለቲካ እንቅስቃሴዎችን ማድረግ አንችልም። ስለዚህ ይሄም በመሆኑ ምክንያት ዘላቂ ሰላም ላይ የጋራ መግባባት ደርሰን በዘላቂ ሰላም ላይ አብረን ልንሰራ ተነጋግረናል። በዚህ በኩልም ሁሉም ፓርቲዎች የጋራ መግባባት ላይ ደርሰናል።
ያሉ የፖለቲካ ልዩነቶችን በኃይል ለመፍታት ከሚደረግ ጥረት ወጥተን ሰላማዊ ውይይትና ድርድር ተግባራዊ እንዲሆን የፖለቲካ ፓርቲዎች የጋራ ጥረት ማድረግ እንዳለባቸው መግባባት ላይ መደረሱን ያረጋገጡት።
እነኚህ የፖለቲካ ፓርቲዎች በአላቸው ወይም ተደራሽ በሆኑባቸው አካባቢ ውስጥ ህዝቡን ለሰላም እንዲቀሰቅሱ፣ ሰላም አይተኬ ሚና እንዳለው፣ ራሳቸውን ግጭት ቀስቃሽ ከሆነ ነገር ሁሉ መቆጠብ እንዳለባቸው፣ ከዛም ባሻገር ደግሞ የትኛውም ኃይል የፖለቲካ ጥያቄ ሊመለስ የሚችለው በውይይትና በድርድር መሆኑን ግምት ውስጥ ማስገባት፣ የጋራ ቤታችንን የጋራ አጀንዳዎቻችንን ትኩረት ሰጠን እንድንሰራ ይህንንም ለማድረግ ሰፊ ውይይት አድርገን በሁሉም በሚባል ደረጃ ከነ ሀሳብ ልዩነቶቻችን በጋራ አጀንዳዎቻችን ላይ ለመግባባት ችለናል ማለት ነው።
እንደ ሀገር በሚካሄደው ሀገራዊ ምክክር ኮሚሽን ሂደት ህዝቡ የነቃ ተሳትፎ እንዲያደርግና አካታችነትን ያረጋገጠ እንዲሆን የጋራ ምክር ቤቱ ከመንግስት ጋር በትብብር እንደሚሰራም በመድረኩ ተገልጿል።